ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ቻነል ተከታታዮች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። ለማንቸስተር ዩናይትድ 129 ጨዋታዎች ላይ ተሰልፎ 35 ጎሎችን አስቆጥሯል። የአካዳሚ ውጤት ስለሆነ ብቻ ሳይሆን እስከ ብሔራዊ ቡድን ምርጫ የደረሰ ባለብዙ ተስፋ ነበር። ዛሬ ግን በፈረንሳይ ሊግ ለኦሎምፒክ ደ ማርሴይ እየተጫወተ ይገኛል። በአወዛጋቢ ሁኔታ እንግሊዝን እንዲለቅ የተገደደውና በዩናይትድ ደጋፊዎች ዓይንህን ላፈር የተባለው ሜሰን ግሪንውድ በደቡብ ፈረንሳይ የተጫዋችነት ሕይወቱን መልሶ እንዳለመለመ የዛሬው ጥንቅሬ ይነግረናል። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጀ ኢንዱስትሪያልና ዲጂታል የልብስ ስፌት ማሽኖችና overlock ማሽኖች አስመጪ ባወዚር ትሬዲንግ ድጋፍ የቀረበ ነው። ቻነሉን subscribe፣ like፣ share እያደረጋችሁ ከመረጃው ጋር አብራችሁን ቆዩ። ባለፈው የውድድር ዘመን በፈረንሳይ ሊግ የሚወዳደረው ማርሴይ ሶስት አሰልጣኞችን አቀያይሮ ነበር። ማርሴሊኒዮ ጀመሩ፣ ጄናሮ ጋቱዞ ቀጠለ፣ በኋላ ደግሞ በዦን ሉዊ ጋሴት አጠናቀቁ። በዘንድሮ የውድድር ዘመን ደግሞ ማርሴይ በተሻለ አሰልጣኝ ለመጀመር ካለው ፍላጎት ከብራይተን ሮቤርቶ ዲዘርቢን ቀጠረ። ደጋፊው ደግሞ ጥሩ አሰልጣኝ መጥቶለታልና ባለፈው የውድድር ዘመን 30 ጎሎች ያስቆጠረለትን እና በኋላም የለቀቀውን ፒየር ኤሜሪክ ኦባሚያንግን የሚተካ ሁነኛ አጥቂ ይፈልጉ ነበር። ኦባሚያንግ ወደ ሳውዲ አረቢያ ፕሮፌሽናል ሊግ አልቃደሲያ መዘዋወሩ ይታወቃል። በጋቦናዊ የቀድሞ የአርሰናል አጥቂ ቦታ ሜሰን ግሪንውድ ይመጣል የሚል ወሬ ሲሰማ በማርሴይ ደጋፊዎች በኩል ሁለት አይነት ምላሽ ነበረ። አንድም በማንቸስተር የነበረውን ውዝግብ ይዞ ስለሚመጣ ይህ ተጫዋች በክለባችን ሊጫወት አይገባም የሚሉ ሲሆን፣ ሌሎቹ ደግሞ አይ፣ በኦባሚያንግ ቦታ ሁነኛ አጥቂ አግኝተናልና ማርሴይ ልትደሰት ይገባል ብለው ነበረ። በዚህ መሰረት እንግዲህ በማህበራዊ ሚዲያ ላይ ሁለት hashtag ኦች በዛ ወቅት ላይ ይዘዋወሩ ነበር። አንደኛው #GreenwoodNotWelcome የሚል ሲሆን ሌላኛው ደግሞ #GreenwoodWelcome የሚል ነበር። የማርሴይ ማህበረሰብ በተጫዋቹ መምጣት ተከፋፍሎ ነበር ማለት ነው። አዎ፣ ግሪንውድ በማንቸስተር ለምን እንደማይጫወት ታውቃላችሁ። በማንቸስተር ዩናይትድ በተለይ በአዲሱ የኢኒዮስ ባለቤቶች ስር እንዲቀጥል አንዳንድ ሙከራዎች ተደርገው ነበር። ግን በገጠመው ከባድ ተቃውሞ ምክንያት ተጫዋቹን ለፈረንሳዩ ክለብ ለመሸጥ ተገዷል። July 19 ቀን በተዘጋጀ ጋዜጣዊ መግለጫ ላይ ሜሰን ግሪንውድ ከፈረንሳይ መገናኛ ብዙሃን ጋር ተፋጠጠ፣ በማርሴይ ተጫዋችነቱ ማለት ነው። ከወዲሁ ገና ሀገር ያለው መስሎኛል አለ ግሪንውድ። በስታድ ቬሎድሮም የመጫወት እድል በማግኘቴ እድለኛ ነኝ ሲልም ለሚዲያው ተናገረ። ከሜዳ ውጭ ባሉ ጉዳዮች ላይ ግን ምንም መልስ ለመስጠት እንደማይፈልግና ዝምታን እንደሚመርጥም ቀድሞ ተነግሮ ስለነበረ በዛ ጋዜጣዊ መግለጫ ላይ ለተጫዋቹ የሚቀርቡ ጥያቄዎች ሁሉ በእግር ኳስ ላይ ብቻ ያተኮሩ እንዲሆኑ ተደርጎ ነበር። አንዳንድ ጋዜጠኞች ከሜዳ ውጭ ባለው በዚህ በአወዛጋቢው ጉዳይ ላይ ጥያቄዎች ቢያቀርቡለትም የማርሴይ ፕሬስ ኃላፊ ጋዜጠኞቹ እንዲህ አይነት ጥያቄዎችን እንዳያነሱ በማድረግ ወደ ተጫዋቹ ጥያቄውን ሳይመልሰው ቀርቷል። በማንቸስተር በደጋፊዎች ዓይንህን ላፈር የተባለው ግሪንውድ በኦልትራፎርድ መቆየት ስለማይችል በውሰት ወደ ስፔን ሄታፌ ተሰጥቶ ነበር። በስፔን ቆይታውም የክለቡ የዓመት ኮከብ ተጫዋች ተብሎ አሁንም ያለው potential ከፍ ያለ እንደሆነ አስመሰከረ። ወደ ማርሴይ የመጣውም በ26.7 ሚሊዮን ፓውንድ ግዢ ነበር። ማርሴይ ታሪክ ያለው ክለብ ነው። 67 ሺህ ተመልካች የሚያስተናግድ ባበዱ ደጋፊዎች የሚሞላ ስታድ ቬሎድሮም የተባለ ስቴዲዮም አለው። ብቸኛው የቻምፒየንስ ሊግን ያሸነፈ የፈረንሳይ ክለብ ነው። ዘጠኝ ጊዜም የፈረንሳይ ሊግ እን ባለ ክብር ሆኗል። ግን በ2010 ነው ለመጨረሻ ጊዜ ይህንን ክብር ያገኘው። ከዛ በኋላ የፓሪስ ሳን ዠርመን ፍጹም የበላይነት የተንሰራፋበት ሊግ ሆኗል የፈረንሳዩ ከፍተኛው ሊግ። በማርሴይ ከተማ እግር ኳስ እጅጉን ይወደዳል። ኦሎምፒክ ደ ማርሴይ ደግሞ የማህበረሰቡ ትልቁ ሀብት ነው። እግር ኳስ ለዚህ አካባቢ ነዋሪ እንደ ባህል ይቆጠራል። ጨርቃቸውን የጣሉ ደጋፊዎች ከፓሪስ ሳን ዠርመን ጋር በሚቃረነው ባህሪያቸው እንዲሁም ደግሞ በደቡብ ፈረንሳይ በማህበራዊ ፍትህ እጦት ምክንያት ከፈረንሳይ መንግስት ጋር ችግር ውስጥ የገቡ ስደተኞች፣ የስደተኞች ልጆች፣ የስደተኞች የልጅ ልጆችን በደጋፊነት የያዘ ክለብ ነው። በተለይ የሰሜን አፍሪካ ስደተኞች። እግር ኳስ ታዲያ የዚህ ማህበረሰብ ትልቁ መዝናኛው ነው። ማርሴይ በማህበረሰብ ውስጥ ያለው ተጽዕኖ ከፍ ያለ በመሆኑ የሴቶች መብት ተከራካሪዎች በግሪንውድ መምጣት ምክንያት ድምፃቸውን አሰምተው ተከራክረዋል። መምጣት የለበትም በሚል አቋም የከተማው ከንቲባ ቤንዋ ፓያን ለከተማይቱ ሀፍረትን የሚያስከትል እንደመሆኑ ዝውውሩን ለማገድ ፍላጎት ነበረኝ ብለዋል። ተቃውሞ ቢሰማበትም ዝውውሩ ተፈጽሞ የማርሴይን ከተማ አፈር ሲረግጥ ግን ደጋፊዎች የጀግና አቀባበል አድርገውለታል።
ወደ ማርሴይ ከመድረሱ በፊት ለፕሮቨንስ ለተባለው ለአካባቢው ጋዜጣ በሰጠው መግለጫም ውዝግቡን ሁሉ አውቃለሁ፣ በጉዳዩ ላይ August 2023 ላይ ሐሳብ ሰጥቼበታለሁና አሁን ተመልሼ ስለዛ ጉዳይ አላወራም፣ ሁሉን ነገር ወደኋላ የቀረ ጉዳይ እንዲሆን እፈልጋለሁ ብሎ ነበር። በመጀመሪያው ጋዜጣዊ መግለጫ ላይ ደግሞ አሁን የቆንጆ ሴት ልጅ አባት ሆኛለሁ፣ እኔና የልጄ እናት በማርሴይ አዲሱን ኑሯችንን ለመጀመር ቸኩለናል በማለት በማርሴይ አዲስ ሕይወት ሊጀምር እንደሚችል ተስፋ አድርጎ እንደመጣ ግሪንውድ ገልጾ ነበር። ሮቤርቶ ዲዘርቢም አግባብተውት ዝውውሩን እንዲቀበል በማድረግ ለማርሴይ እንዲፈርም አስችለውታል። ግሪንውድ ወደ ማርሴይ ከመጣ በኋላ በከፍተኛ ጫና ውስጥ ከገቡት የክለቡ ሰዎች መካከል ፕሬዚደንቱ ፓብሎ ፌርናንዴዝ ሎንጎሪያ አንዱ ናቸው። በኦቪዬዶ ከተማ የተወለዱት ስፔናዊው የኦሎምፒክ ደ ማርሴይ ፕሬዚደንት ሲሆኑ ዕድሜያቸው ገና 38 ዓመት ነው። ከግሪንውድ መምጣት ጋር በተዘጋጀው መግለጫ ላይም አብረውት አጠገቡ ተቀምጠው ስላስፈረምነው አልጸጸትም የሚል ፍርጥም ያለ አስተያየት ሲሰጡ ተሰምተዋል። የከንቲባውንም አቋም በመቃወም ሎንጎሪያ ምላሽ ሰጥተዋል። ክቡር ከንቲባው በጉዳዩ ላይ በቂ መረጃ ያላቸው አልመሰለኝም። ተጫዋቹን ያስፈረምነው በውስጥ ውሳኔ ነው፣ በጥልቀት ተወያይተንበት ብለዋል ፕሬዚደንቱ። አሁን ያ ጋዜጣዊ መግለጫ 4-5 ወራት አልፎታል። ማርሴይ በ34.5 ሚሊዮን ዶላር ወይም ከ29 ሚሊዮን ፓውንድ ትንሽ ከፍ ባለ ዋጋ ያመጣው ተጫዋች እጅጉን እየጠቀመው ይገኛል። እንደው ከሜዳ ውጭ የፈጠረው ውዝግብ ካልሆነ በስተቀር በ22 ዓመቱ ባለተሰጥኦ አጥቂ ማርሴይ እየተጠቀመ ነው የሚገኘው። በርካሽ ዋጋ ነው ያገኘው። በወቅቱ ማርሴይ ብቻ አልነበረም ለዚህ ተጫዋች ምርጫ። ወደ ጣሊያን ሴሪያ የሚዘዋወርበትን እድል ላትሲዮ ሁሉ አመቻችቶለት ነበር። ነገር ግን ለሮም ዋና ከተማው ክለብ ከመፈረም ይልቅ በደቡብ ፈረንሳይ እጅግ ብዙ ደጋፊ ወዳለው ወደ ማርሴይ መምጣትን መርጧል። ዋናው ጉዳይ ግን በሮቤርቶ ዲዘርቢ አግባቢነት መሆኑ ግልጽ ነው። ዝውውሩን የደገፉ የማርሴይ ደጋፊዎች ግሪንውድ በሄታፌ በ36 ጨዋታ በሁሉም ውድድሮች 10 ጎሎች ማስቆጠሩንና 6 assist ማስመዝገቡን በማሰብ ተስፋ አድርገውበት ነበር። አሁን በሊግ ማርሴይ ከ13 ጨዋታ በኋላ በ26 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ከመሪው ፓሪስ ሰን ዠርማን የሚያንሰው በ7 ነጥብ ብቻ ነው። የዚህ ውጤት መስተካከል መሪ ተዋናይ ደግሞ ራሱ ግሪንውድ ነው። ከወዲሁ 9 ጎሎች አስቆጥሮ አንድ assist አድርጓል። ግሪንውድ ማርሴይ ተመችቶታል፣ ጓደኞቹ ተስማምተውታል፣ ከተማውን ለምዷል። በ4 ወራት በሊግ ተደላድሏል ማለት ይቻላል። የ23 ዓመት ወጣት ከእንግዲህ ዘመኑ እየባከነ እንዳልሆነም እያሳየ ነው። ባሳለፍነው ሳምንት መጨረሻ እንዲያውም ማርሴይ ሞናኮን 2-1 ሲያሸንፍ ልዩነት ፈጣሪዋን የማሸነፊያን ጎል ያስቆጠረው በፍጹም ቅጣት ምት ቢሆንም 89ኛው ደቂቃ ላይ ሜሰን ግሪንውድ ነው። ሙሉ 3 ነጥብ ቡድኑ አግኝቶ እንዲወጣ አስችሎታል። ይሄ ሁሉ ስኬት ግን እንዲሁ አልመጣም። እንደው ግሪንውድ potential ስላለው ብቻ ወደ ማርሴይ መጥቶ እንዲሁ ብቻ የተሳካለት ያንን potential እየገለጠ ያለ መስሎን ካሰብን ስህተት ተሳስተናል። ይልቅስ ተጫዋቹ ወደ ኦኤም ከመምጣቱ በፊት ክለቡ ኮስተር ብሎ አስቦበት ይህንን ተጫዋች እንዴት ነው አሁን ወደ ብቃት መመለስ የሚችለው በሚለው ላይ ስትራቴጂዎችን ነድፎ ያንንም ተግባራዊ ለማድረግም ተዘጋጅቶ ነው ያስፈረመው። ሊመጣ የሚችለውንም የህዝብ ግንኙነት ኪሳራ ከዛው ከወዲሁ በማሰብ ያንን እንዴት መከላከል እንደሚቻልና በምን አይነት መንገድ ሊያቀዘቅዙት እንደሚችሉም እንዲህ አይነቱን ጉዳይ በደንብ አስበውበታል። ያው መጀመሪያ ላይ አሰልጣኙ ዲዘርቢ እንዳሉትም ጎሎች ሲደራረቡ ተጫዋቹ አሁንም አሁን ጎል የሚያስቆጥር ከሆነ ውዝግቡ ይረሳል ብለው ነበር። አሁን ያለፈ ታሪክ የሚመስለውም በዚህ ምክንያት ይመስለኛል። ግሪንውድ እንደገና መሳቅ ጀምሯል። አሁን እርሱ በይፋ የማርሴይ ተጫዋች መሆኑ ከተነገረ በኋላ በኦሊምፒክ ደ ማርሴይ የቁሳቁስ መሸጫ መደብር እንደ ግሪንውድ 10 እንደ ማሊያው በብዛት የተሸጠ አንድም የሌሎች ተጫዋቾች ማሊያ የለም። ኤርኤምሴ የተባለው የፈረንሳይ ስፖርት ሚዲያ እንደዘገበው ይህ ሁሉ ስኬት ማርሴይ ዝርዝር ስትራቴጂ አዘጋጅቶ ያንም ተግባራዊ በማድረጉ ነው ይላል። ዘገባው እንደሚጠቁመው ከሆነ ውድ አድማጮች፣ የማርሴይ staff ሁል ጊዜ ለዚህ ተጫዋች የማበረታቻ ቃላት እንዲሰጥ፣ በቃላት እንዲደግፈው፣ በግልም ይሁን በአደባባይ ስለ እርሱ ሲወራ እርሱንም ሲያወሩት ሁሉም እንዲያሞግሰው፣ አይዞህ እንዲለው፣ ክፉ ነገር እንዳያወራበት፣ በ training ሜዳም ሆነ በጨዋታ ጊዜ በሜዳ ዳር ላይም ጥፋቶች እንኳን ቢያጠፋ ባላየ በማለፍ በጎ በጎ ነገሩን ሁሉ እያሰቡ እንዲያበረታቱት የሚያስገድድ ነው። ይሄ እንግዲህ positive management በሚል የተነደፈ ተጫዋቹን ወደ ነበረበት ብቃቱ ለመመለስና በማርሴይም ተደላድሎ ተመችቶትም እንዲኖርና ጎሎችን እንዲያስቆጥር፣ ከሱ የሚፈለገውን ሁሉ በውጤታማነት እንዲሰራ የሚያስገድድ ስትራቴጂ ነው። ለዚህ ይመስላል በማርሴይ ግሪንውድ የሚፈጽማቸው ትንንሽ ስህተቶች እንኳን ባላየ ይታለፋሉ። ለምሳሌ በጨረፍታ ኦፍሳይዶችን ደጋግሞ ቢገባ እንኳን እንዲህ አድርግ አይባልም፣ አይዞህ ነው የሚባለው። በተለይ ከአሰልጣኙ ጋር ያለው ግንኙነት እዚህ ጋር ወሳኝነት አለው። ዲዘርቢ በይፋ አይተቹትም፣ በግልም አይወቅሱትም። አስፈላጊ ሆኖ ከተገኘ በአንድ ለአንድ ስብሰባ ቁጭ ብለው ይመክሩታል፣ መንገድ ያሳዩታል፣ ይሄን አሻሽል ይሉታል። ያው ቸብ ቸብ እያደረጉ ጀርባውን አይዞህ የሚሉት አይነት ወጣት ልጅ ነው። ያለፈበት ሁኔታ ሁሉ አባጣ ጎርባጣ ስለነበረ በዛ trauma እንደገና እንዳይጎዳና እንደው ጨዋታው እንኳን እንዳይጠፋበት፣ ተስፋ እንዳይቆርጥ ለማድረግ ነው። በአሰልጣኙ ይመከራል፣ በክለቡ ከፍተኛ ባለስልጣኖች ደግሞ ይወደሳል፣ አይዞህ ይባላል። ተጫዋቹም ያዳምጣቸዋል አሰልጣኙን፣ በሐሳባቸውም ይስማማል። አያያዙን እስካሁን ድረስ ዲዘርቢ በደንብ አውቀውበታል። ተግሳጽም ካስፈለገ እንደው ቀለል ያለ ለዘብ ያለ ተግሳጽም እያቀረቡለት እርሱም ስህተቶቹን እንዲያርም ያደርጋል። በዚህ ክለቡ በነደፈው ከመዘዋወሩ በፊት በስራ ላይ ይውላል ተብሎ በተዘጋጀው ስትራቴጂ ስለ ግሪንውድ ከተነገረ በእግር ኳስ ላይ ብቻ ማተኮር ይገባል የሚል አንድ ትዕዛዝም አለ። ስለ ተጫዋቹ ሲወራ የግድ እግር ኳስ ብቻ መሆን አለበት። በስህተት እንኳን ሌሎች ጉዳዮች መነሳት የለባቸውም። ተጫዋቹም በሚቀርብባቸው ጋዜጣዊ መግለጫዎች ላይ በመጀመሪያው መግለጫ ላይ እንደተደረገ ሁሉ እግር ኳስና እግር ኳሳዊ ጉዳዮች ብቻ እንዲነሱ ማርሴይ አስገዳጅ አቅጣጫዎችን ይከተላል። ሌላ መጥፎ headline መፍጠር አይፈልግም። ይህ አካሄድ በደንብ አዋጥቷል። ፕሬዚደንቱ ሎንጎሪያ እንኳን በሜዳ ላይ ብቃቱን እያሳየ በመሄዱ መምጣቱን የተቃወሙ ደጋፊዎች እንኳን ሳይቀሩ አሁን እየወደዱት መጥተዋል ሲሉ ተደምጧል። በቅርብ ጊዜ ፕሬዚደንቱ ሬሌቮ ለተባለ አንድ የስፔን ሚዲያ በሰጡት ቃለ ምልልስ ላይ ግሪንውድ ማርሴይ ከደረሰ ጀምሮ ባህሪው ሁሉ እጅግ በጣም ጥሩ ነው፣ በጥሩ ሁኔታም ተላምዷል። ሜሰን የእኛ በመሆኑ እድለኞች ነን ብለዋል። ከክለቡ ስትራቴጂ አንዱ ደግሞ ከተጫዋቹ ቤተሰብ ጋር ጠንካራ ትስስር መፍጠር የሚል ነው። በተለይ ከአባቱ አንድሪው ጋር። ዴይሊ ሜል የተባለው የብሪትን ጋዜጣ እንደዘገበው የግሪንውድ ቤተሰብ አሁን የሚኖረው በማርሴይ ከተማ ነው። ለእርሱ ሲሉ ነቅለው መጥተዋል። ቤተሰቦቹ ከተማዋን ለምደዋታል። ተጫዋቹን ከ training ማዕከል ወደ ቤት፣ ከቤት ወደ training ማዕከል እንዲሁም ወደ አስፈላጊ ቦታዎች ሁሉ የሚያመላልሱት አባቱ ናቸው አንድሪው። RMC የተባለው የፈረንሳይ የስፖርት ሚዲያም በማርሴይ መልበሻ ቤት ውስጥ ግሪንውድ እጅግ ተወዳጅ ልጅ ሆኗል ብሏል። ፕሬዚዳንቱ በሌላ ቃለ ምልልስ ላይ ደግሞ ይህንን ጉዳይ ሲያጠናክሩ በመልበሻ ቤት በ dressing room ም ሆነ በ training ማዕከል ግሪንውድ ትሁት መሆኑን ሁሉም ይናገራል። ደግ ወጣትም ነው። ሲወጣም ለብቻ አይወጣም። ብቸኝነት የሚባል ነገር አያውቅም። ሁል ጊዜም ጠንቃቃና የሚጨነቅ ልጅ ሆኗልና ድጋፍ ያስፈልገዋል ብለዋል። ይህንኑ የፕሬዝደንቱን ሐሳብ ደግሞ ፔር ኤሜሪክ ሆይቤ ከቶተንሃም የመጣው አማካይም ያጠናክረዋል። ሜሰን በመልበሻ ቤት በጣም ይወደዳል ብሏል ዴንማርካዊ። ሆኖም እንደ ቡድኑ ኮከብ ወይም ምርጥ ተጫዋች አንቆጥረውም፣ ምክንያቱም ቡድኑን መጥቀሙን መቀጠል ስላለበት ነው። ጎል ባያስቆጥር እንኳን ችግር የለም፣ ግን በቻለው መጠን ቡድኑን መጥቀም ይኖርበታል ብሏል። ይሄ እንግዲህ በቡድን ውስጥ በመልበሻ ቤት ውስጥ ግሪንውድ የሚሰጠውን ቦታ እና ያለበትን ኃላፊነት ጠቅለል አድርጎ የሚገልጽ አነጋገር ነው። አሁን በማርሴይ ደጋፊዎች አወዛጋቢው አጥቂ የቡድኑ ቀጣዩ superstar ይሆናል የሚል እምነት አድሯል። ቢሆንም ግን ውድ አድማጮች፣ የሚቃወሙት ደጋፊዎች ሙሉ ለሙሉ ጠፍተዋል ማለት አይደለም። ያለፈው ያ ታሪክ አሁንም እየጎተተው ይገኛል። በመንገድ ላይ አልፎ አልፎ እንቅፋት ሲሆንበትም ይታያል። ግን የማርሴይ እግር ኳስ ክለብ አሰልጣኙ እና ጓደኞቹ ሁሉ ግን ከዛ ችግር ጋር እንዳይኖር በተቻለ መጠን እንዲረሳና ፊት ለፊቱን ብቻ እንዲመለከት እያደረጉት ይገኛሉ። የሚቃወሙትም ትችት ወይም ቅሬታ ቢኖርባቸውም ያ ባለፈ ታሪኩ ነው እንጂ አሁን በሜዳ ላይ በሚያሳየው ውጤታማነት አይደለም። ማርሴይ እንደ ብዙሃኑ ትልልቅ professional ክለቦች ሁሉ players care department አለው። ይሄ የተጫዋች እንክብካቤና ክትትል መምሪያ የሚባል እና ተጫዋቾች ደህንነታቸው እንዲጠበቅ በተለይ አእምሯዊ ድጋፍ እንዲያገኙ የሚያስችል ነው። ችግር ከገጠማቸው ይሄ players care department ክትትል ያደርግላቸዋል፣ ምክር ይለግሳቸዋል፣ ባለሙያዎችን እያመጣ እንዲደገፉ ይደረጋል። እና አሁን በማርሴይ የ players care department ውስጥ ሁል ጊዜም attend ያደርጋል ግሪንውድ፣ እዛም ምክሮችን ይቀበላል፣ ክትትል ይደረግለታል። በዚህ ሁሉ ማርሴይ እየተጠቀመ ይገኛል ከተጫዋቹ ጥሩ ብቃት በማግኘት። አሁንም የማርሴይ ባለስልጣናት ግሪንውድ በአንዳንድ ተቃዋሚ ደጋፊዎች ዘንድሮ ስድብና ማንጓጠጥ እንዳይደርስበት ስጋት አለባቸው። ስለዚህ emotional support፣ ይሄ አእምሯዊ ድጋፍ ይደረግለት ዘንድ በእንደዚህ አይነት መንገድ እንዲቀጥል እያደረጉና ይህንንም እየተከታተሉ ይገኛሉ፣ ምንም ነገር እንዳይጎድልበት። በነገራችን ላይ በማንቸስተር ዩናይትድ ሜሰን ግሪንውድ ጉዳዩን የጨረሰ አይመስልም። እርግጥ ነው ዩናይትድ ሸጦታል። ከዚህ በኋላ ተመልሶ የማንቸስተር ዩናይትድ ንብረት አይሆንም። ግን ታሪኩ የማንቸስተር ነው፣ እዛ አካዳሚ ውስጥ ስላደገ። ያም ውዝግብ የተፈጠረበት ዓለምም ያወቀው በብቃቱ በማንቸስተር ዩናይትድ ነው። ይሁንና በማንቸስተር ጉዳዩ ተንጠልጥሎ የቀረ በመሆኑ እንደገና case ኡን ወደ ፍርድ ቤት ይዞ በመሄድ መብቱን ማስከበር አለበት የሚሉ ሰዎች አሉ። በተለይ የማንቸስተር ሲቲው ቤንጃሚን ሜንዲ የቀድሞ ክለቡን በችሎት ፊት ካሸነፈ በኋላ ይሄንን ምክር የሚሰጡት ባለሙያዎች በዝተዋል። ሜንዲ በማንቸስተር ሲቲ ተጫዋች ሳለ ተደራራቢ አስገድዶ መድፈር ወንጀል ፈጽመዋል በሚል ጥርጣሬ ከክለቡ ተገልሎ መቆየቱ ይታወቃል። እና በነዛ ወራት ብዙ በተፈተነባቸው በነዛ ጊዜያት ማንቸስተር ሲቲ ደሞዙን ነፍጎት ነበር። በኋላም ፍርድ ቤት ነፃ አለው። ክሱ ሁሉ ከተዘጋለት በኋላ ማንቸስተር ሲቲ ደሞዙን አለመክፈሉ ተገቢ እንዳልሆነ በማመን ጠበቆችን አስከትሎ በፍርድ ቤት ሲከራከር ቆይቶ በኋላ ያልተከፈለው 11 ሚሊዮን ፓውንድ በማንቸስተር ሲቲ እንዲከፈለው ፍትህ አግኝቷል። ያ ብይን ታዲያ ግሪንውድንም ሊመለከተው ይገባል ይላሉ እነዚህ የህግ ባለሙያዎች። ከማንቸስተር ማግኘት የሚገባውን ጥቅም ሳያገኝ ቀርቷል። በዚሁ በጥርጣሬ ጉዳይ እኮ ተንጠልጥሎ ነው የቀረው። ወይ ጥፋተኛ አልተባለ ወይ ደግሞ ነፃ ነህ አልተባለ። አሁን 50% ጥፋተኛ 50% ነፃ ነው በሚል በዚህ ጥርጣሬ ነው የማንቸስተር ዩናይትድ ማህበረሰብ በተለይ ደግሞ የሴቶችን መብት ተከራካሪዎች ይህ ልጅ ተመልሶ ለኦልድትራፎርዱ ክለብ መጫወት የለበትም፣ ከሆነ ይህንን ማህበረሰብ መናቅ ነው የሚል ድምፅ እያሰሙ ያሉት። እርሱ ግን ይህንን ስሙን ማጥራት አለበት። ስሙን ማጥራት ብቻ ሳይሆን ከማንቸስተር ዩናይትድ የተነፈገውም ጥቅም እንደገና ሊከፈለው ይችላል። ጉዳዩን ወደ ፍርድ ቤት ይዞ የሜንዲን አይነት ፍትህ መጠየቅ ይኖርበታል ይላሉ። ሜንዲ 4 ሚሊዮን ፓውንድ በሚያወጣው የተንጣለለ መኖሪያ ቤቱ ሴቶችን በመድፈር ጥርጣሬ እንደተከሰሰ ሲቲ በሳምንት 500 ሺህ ፓውንድ ደሞዙን እንዳገደበት ይታወቃል። ዘሰን የተባለው ጋዜጣ እንደዘገበው ከሆነ በተመሳሳይ አውድ ግሪንውድ ማንቸስተር ዩናይትድን ቢከስ ጠቀም ያለ ገንዘብ ሊያገኝ ይችላል። ግሪንውድ አሁን በማርሴይ 70 ሺህ ፓውንድ በሳምንት እየተከፈለው ይጫወታል። ብቃቱ በዚሁ ከቀጠለ ግን የበለጠ ሀብት ያላቸው ክለቦች እሱን ማስፈረማቸው አይቀርም። ወደ እንግሊዝ እግር ኳስ ተመልሶ ግን በትልልቅም ይሁን በትንንሽ ቡድኖች ውስጥ ለመጫወት ከፈለገ ግን የጠለሸውን ያንን ስሙን ማጥራት ይኖርበታል። ያ ካልሆነ ግን የእንግሊዝ ማህበረሰብ ፈጽሞ አይቀበለውም። ወደ ፍርድ ቤት ሄዶ ራሱን የግድ ነፃ ማድረግ ይጠበቅበታል። ለጊዜው ግን አሁን በኦሊምፒክ ደ ማርሴይ ሜሰን ግሪንውድ በጥሩ ብቃት ላይ እየተጫወተ ክለቡንም እየጠቀመ በሊግ ሰንጠረዥ ደረጃ ላይም የዋንጫ ተፎካካሪ ሊያደርገው በሚችለው ሁለተኛ ደረጃ ላይ እንዲቀመጥ አስችሎታል። ይህ ፕሮግራም በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጀ ኢንዱስትሪያልና ዲጂታል የልብስ ስፌት ማሽኖችና overlock ማሽኖች አስመጪ ባውዚር ትሬዲንግ ድጋፍ ቀርቧል። ቻነሉን subscribe፣ like፣ share እያደረጋችሁ ሌሎች መረጃዎችን እንድትጠባበቁ ከታላቅ አክብሮት ጋር እጠይቃለሁ። አብሬያችሁ የቆየሁት መንሱር አብዱል ቀኒ ነበርኩኝ። በሌላ ፕሮግራም እንገናኛለን። እስከዚያው